ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከአማራ ቴሌቪዥን ወቅታዊ ዝግጅት ይዘን ቀርበናል። የወቅታዊ ዝግጅታችን የቀጥታ ስርጭት መርህን የተከተለ ነው። የሰሞኑን የኢህአዴግ ውህደትን የተመለከተ ፖለቲካዊ፣ ማህበራዊ እንደዚሁም ኢኮኖሚያዊ አንድምታው ምን ይመስላል የሚሉ ሀሳቦች እናነሳና በዋናነት የፖለቲካዊ አንድምታውን ከባህር ዳር ዩኒቨርሲቲ የፖለቲካል ሳይንስ ምሁር አቶ ቻላቸው ታረቀኝ ጋር ቆይታ የምናደርግበት ይሆናል። በርካታ ጥያቄዎችን በተለይ ህብረተሰቡ የሚያነሳቸው ጥያቄዎችን በዚህ ዝግጅታችን አካተናል። አቶ ቻላቸው እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እስኪ የመጀመሪያው ጥያቄ የሚሆነው ኢህአዴግ ከምስረታው ጀምሮ የፖለቲካ አደረጃጀቱ ግንባር በሚል ወይንም ግንባር የሚል የፖለቲካ አደረጃጀት ወይንም ቅርጽን የያዘ ነው። ባለፉት 29 ዓመታትም ይህንን ቅርጽ በመያዝ መምራት ችሏል ሀገርን። ዓለም አቀፍ ልምዶች ደግሞ ምስክርነት የሚሰጡት ምንድን ነው? ግንባር የሚለው የፖለቲካ አደረጃጀት አንደኛ ከዴሞክራሲ ይልቅ ወደ ትጥቅ ትግል አደረጃጀት የሚያመዝን ነው፣ ከዴሞክራሲ አስተሳሰብ የወጣ ነው የሚል ሀሳብ አላቸው። እንደው ያለፉትን ዓመታት ይህ ድርጅት በፓርቲ አደረጃጀት መርቷል ወይ? ህገ መንግስቱ ፓርቲዎችን ወይንም አንድ ፓርቲ ወይንም ጥምር ፓርቲ የሚለውን ሀሳብ ነው በህጋዊነት ያስቀመጠው። ህገ መንግስቱ ላይ እኔ ግንባር የሚል አስተሳሰብ አላገኘሁምና እንዴት ነው ይሄ ጉዳይ? በዋናነት ደግሞ ከተገበርኩት ካለው ፌዴራሊዝም ስርዓት እውነተኛ አተገባበር ላይ ነበር ወይ ኢህአዴግ የሚለውን እናንሳው።
አመሰግናለሁ። ጥሩ ጥያቄ ነው። እንግዲህ እንደምታውቀው ግንባር የሚለው በእንግሊዝኛ front የምንለው እንደምታውቀው ኢህአዴግ መጀመሪያ ከትጥቅ ትግል የተነሳ ነው እና በአብዛኛው ግንባር የሚለው ወይም front የሚለው ማርክሳዊ አስተሳሰብ ነው ያለው። ብዙ ጊዜ በዛ ጽንሰ ሀሳብ የሚሽከረከሩ ሰዎችን ነው ግንባር የሚለው ላይ የምናገኛቸው እና እነዚህ ሰዎች በአብዛኞቹ የኢህአዴግ አባላት ሆነው ከትጥቅ ትግል የመጡ ሰዎች በአብዛኛው የማርክሲስት ሌኒኒስት አስተሳሰብ፣ የሶሻሊዝም፣ የስታሊኒዝም የምንለው አስተሳሰብ ይከተሉ ስለነበረ ያ የስታሊኒስት እና የማርክሲስት አስተሳሰብ ብዙ ጊዜ ምን ባህሪ ያለው መሰለህ? ንቅናቄ፣ ግንባር የሚል ነገር ነው። ለምሳሌ movement፣ revolution፣ አብዮት ራሱ jargon አለው ወይም የሚጠቀምባቸው ቃላቶች አሉት እና movement፣ እንቅስቃሴ፣ ግንባር፣ አብዮት እንደዚህ ደግሞ ለምሳሌ በራሽያ ምሳሌ አሁን ባቡሺ ሊሁዲ የምንለው በፊት የሚጠቀሙ የነበሩ አሁን የስርዓቱ ጠላት ሊሆኑ የሚችሉ ለምሳሌ እነ ስታሊን የለዩቸው እንደ የእምነት አማኞች ኦርቶዶክስ ወይም ክርስቲያኖች churchists ያሏቸውና በፊት የነበሩ የተማሩ ናቸው፣ አሁን እኛ በምናራምደው ስርዓት መገለል አለባቸው ብለው የሚያምኗቸው እንዲህ እንዲህ አይነት ነገሮች
ባቡሺ ልሁዲ ከአብዮታዊ ዲሞክራሲ አተገባበር ጋር ከስታሊን የሚመዘዝ ግንኙነት ነው።
የሚመዘዙ እንዲህ እንዲህ አይነት ነገሮች ግንባር እነዚህ ይዛ ናቸው እና ያ ባህሪ እንግዲህ ከትጥቅ ትግሉ ጋር ተያይዞ የመጣ ስለሆነ አንዱ እሱ በውስጥ ያለው አመራር ሆነው በቀጠሉት ሰዎች ውስጥ በውስጥ ከኋላ የነበራቸው የትግል ታሪክ ተጽዕኖ ፈጥሮባቸዋል ብዬ ነው የማስበው። እና
ስለዚህ ህገ መንግስታዊ መሰረት አለው የለውም?
በህገ መንግስቱ ውስጥ እንግዲህ ግንባር የሚል አላገኘውም እኔ። ህገ መንግስቱ ላይ ስትገባ በአብዛኛው ሀገሪቱ የምትከተለው የመድበለ ፓርቲ ስርዓት ነው የሚለው። መድበለ ፓርቲ ስርዓት ይላል ፓርቲ። እንደገና ወደኋላ ባሉት አንቀጾችም ወደ ለምሳሌ ስለ ጥምር መንግስት አንቀጽ 60 አካባቢ coalition government፣ ለምሳሌ አንድ ፓርቲ በአብላጫ ድምጽ በምርጫ ሂደት ውስጥ 50% 50 ሲደመር 1 ምንለው ወይም 51% ሳያሸንፍ ቢቀር ከሌላ ተቀናቃኝ ፓርቲ ጋር ውህድ እንትን ቅንጅ እንትን ጥምረት ሊፈጥር ይችላል የሚለውን የሚያስቀምጥ ነው ያለው እንጂ ግንባር የሚል በህገ መንግስቱ ውስጥ የለም። ዞሮ ዞሮ ግን ያው ኢህአዴግ ራሱን ያው ግንባር ቢሆንም እንደ ፓርቲ ቆጥሮ ነው ሲገዛ የቆየው ማለት ነው።
29 ዓመት በዚህ ሁኔታ ተመርቷል።
29 ዓመት ተመርቶ
ዞሮ ዞሮ የፌዴራሊዝም አተገባበሩስ ያው ፌዴራላዊ ነው ህገ መንግስቱም አተገባበሩ እውነተኛ የፌዴራሊዝምን ጽንሰ ሀሳብና ስልተ ምት ይዞ የተከተለ ነው ወይ?
እሱ ጥሩ ጥያቄ ነው። አንቀጽ የመጀመሪያው አካባቢ ላይ አሁን ካየኸው ይህ ህገ መንግስት ፌዴራላዊና ዲሞክራሲያዊ የመንግስት አወቃቀር ይደነግጋል ይላል። ፌዴራላዊና ዲሞክራሲያዊ ይሄ ጥሩ ነው፣ ግን በደንብ ብዙ ያጠኑ ሰዎች የሚሉት federalism is The territorial dimension of democracy ነው የሚሉት። ዲሞክራሲን በተግባር ልግለጸው ካልህ
ወሰን
በፌዴራሊዝም ነው የምትገልጸው ማለት ነው። በሌላ መልኩ ምን ማለት ነው? በቀላል ቋንቋ ፌዴራሊዝም እና ዲሞክራሲ የአንድ ሳንቲም ሁለት ገጽታዎች ናቸው።
ዴሞክራሲን ወሰንን በተከተለ መንገድ ለመተግበር የሚያስችል አካሄድ ነው።
አካሄድ ነው። ዲሞክራሲን በአግባቡ exercise ወደ ተግባር የምትቀይርበት መንገድ አንዱ ፌዴራሊዝም ነው። ያን ካላረግ ዲሞክራሲን ተገብራለሁ ማለት አትችልም። እንግዲህ ይሄ እነ ዊር፣ ዱቻሴክ የሚባሉ በጣም ከ1960ዎቹ ጀምሮ ይሄ የዲሞክራሲና የፌዴራሊዝም ጽንሰ ሀሳብ ትኩረት እያገኘ ሲመጣ የጻፉ ጸሐፊዎች በተለያዩ ሀገሮች አጥንተው ያስቀመጡት ነው። ስለዚህ ፌዴራሊዝምን ከዲሞክራሲ መነጠል አትችልም፣ ወይም ዲሞክራሲን ከፌዴራሊዝም መነጠል አትችልም። አብረው የሚሄዱ ናቸው።
ስለዚህ ተተግብሯል ወይ በዚህ መንገድ?
እኛ ሀገር አሁን ትልቁ ችግር እኔ ሁል ቀን የምከራከረው ፌዴራሊዝምን ኢትዮጵያ ቃሉን ነው ስትጠራው የኖረች እንጂ በአግባቡ አልተገበረችውም። ፌዴራሊዝም ከዲሞክራሲ ተነጥሎ ነው ሲተገበር የቆየው። ያ በመሆኑም ዲሞክራሲ መሰረት እንዲሰድ ባለማድረጋችን ነው አሁን የመጡት የማንነት ጥያቄዎች፣ የወሰን ጥያቄዎች፣ በአጠቃላይ ችግሮችን በውይይት የመፍታት ችግሮች ሁሉ ዲሞክራሲው ከምንከተለው የክልል አደረጃጀት ጋር አብሮ ባለመራመዱ ነው የመጣው። ስለዚህ ኢትዮጵያ ውስጥ ፌዴራሊዝም በቃል ደረጃ ሲተገበር ነው የቆየው እንጂ ከዲሞክራሲ ጋር መሳ ለመሳ አልሄደም ማለት ነው። አጥኚዎች ግን የሚሉት ፌዴራሊዝምን ከዲሞክራሲ ነጥለህ መተግበር አትችልም፣ ዲሞክራሲንም ከፌዴራሊዝም መነጠል፣ ምክንያቱም ጥያቄዎችን ሊያስተናግድልህ የሚችል የሰለጠነ እጅግ የዳበረ ዲሞክራሲ ነው እና እኛ ጋር ተነጥሎ ነው የተከናወነው።
ጥሩ። ያው ኢህአዴግም በኦፊሻላዊ ድረገጹ ላይ የፌዴራሊዝም አተገባበሩ ስህተት የነበረ ስለሆነ ወደ ትክክለኛው የመውሰድ እርምጃ ነው አንደኛው የውህደቱ ጽንሰ ሀሳብ የሚል ሀሳብን ስለሰጠ ተመልካቾች እዚህ ላይ መረዳት የሚችሉበት መንገድ አለ። ዞሮ ዞሮ የስርዓቱን እውነተኛ ባህሪ ያልተከተለ እንደነበረ አንስተውልኛል። እስኪ አዲሱ የውህደት ሁኔታ በሁለት ተቃርኖዎች ፍትጊያ ሲደረግበት የነበረ ነው። በጣም የከረረ ልትለው በምትችለው ደረጃ ተቃራኒ ሀሳቦች ሲነሱበት የነበረ ነው። አንደኛው የአህዳዊነትን ጥግ የሚያስይዙ ኢህአዴግ አንድ ፓርቲን በመያዝ የብሔር ብሔረሰቦችን አሰላለፍ ወደ አንድ በማምጣት ከዚህ በኋላ በአንድ ፓርቲ እንጂ የብሔር ብሔረሰቦቹን እኩልነት ወይንም መብት የሚያስጠብቅ አይሆንም በዚህ ውህደት የሚሉ አንደኞቹ ናቸው። ሁለተኛው ሀሳብ ደግሞ አዲሱ ውህደት የተሳሳተው ፌዴራሊዝም በተስተካከለ ፌዴራሊዝም የሚቀይር ነው የሚሉ ሁለት ጽንፎች ሙግት ያደረጉበት ነበረ። በነገራችን ላይ የአህዳዊነትን ጥግ ከሚሰጡት ቡድኖች መካከል በስልጣን ላይ ያለው የኢህአዴግ ባለስልጣናትም አሉበትና በተለይም በፓርቲ ደረጃ እንደ ህወሓት ይሄንን ወደ አህዳዊነት አስጠግተው የከረረ ክርክር ያደረጉ ናቸው። ትናንትናም እንደተመለከትነው ተቃውሞ የነበረው በዛ በኩል ስለነበረ ማለት ነው። እርስዎ የሚታየውት አንድምታ ምንድን ነው? ወደ አህዳዊው ነው የሚወስደው ወይንስ ፌዴራሊዝም ስርዓቱን ሊያስተካክል የሚችልበት አንድምታ አለው?
እንግዲህ እኔ በሙያዬ በአሁኑ ሰዓት አሁን ዓለም የደረሰችበትን ስልጣኔ ማየት አለብን። አሁን ኢትዮጵያ ዓለም አሁን ካለበት ስልጣኔ የተነጠለች አይደለችም። እና ምን ማለት ነው? በአሁኑ ሰዓት አህዳዊ ልሁን ብትል ራሱ ነባራዊ ሁኔታው አሁን ያለንበት የዓለም አቀፍ የፖለቲካ ሁኔታ አይፈቅድልህም። አህዳዊ ማለት ክልሎች የተሰጣቸውን autonomy፣ ባህላቸውን የማሳደግ፣ ቋንቋቸውን የማሳደግ፣ ሃይማኖታቸውን የማሳደግ፣ የሚታዩና የማይታዩ የኔ መገለጫ ናቸው የሚሏቸውን እሴቶቻቸውን ለማሳደግ አንተ ተጽዕኖ ፈጥረህ የራስህን ብቻ የምታራምድበት አካሄድ አሁን ዓለም ይፈቅድ አይደለም። መጀመሪያ መታወቅ ያለበት። ስለዚህ በእኔ እይታ ወደ አህዳዊነት ይመልሰዋል የሚል አይታየኝም። ላርግ ቢልም መንግስት አሁን ካለበት የዓለም የፖለቲካ ምህዳር የወጣ ይሆናል። ያ ደግሞ የትም አያደርሰውም ማለት ነው። እንዲህ አይነት አካሄድም ይከተላል ብዬ አላስብም። እና በእኔ እይታ ውህደቱ አህዳዊነትን አያመጣም ነው፣ ሊያመጣም አይችልም።
አህዳዊነትን ለማምጣት ከሆነ በእርግጠኝነት ለውጡን እመራዋለሁ የሚለው ኃይል እዚህ ግባ የሚባል እርምጃ ይወስደዋል ብዬ አላስብም። ለምን? ዓለም አቀፍ ሁኔታው ስለማይፈቅድ፣ አገራዊ ሁኔታውም አይፈቅድም፣ ዓለም አቀፍ ሁኔታውም አይፈቅድም። አህዳዊ ስርዓት የምታመጣበት ማለት ነው። ስለዚህ እኔ ውህደቱ በነገራችን ላይ ብዙ አጥኚዎች ጠንካራ ፌዴራሊዝም እንዲተገበረ ተፈለገ ጠንከር ያለ ማዕከላዊ ላይ ጠንካራ ፓርቲ መኖር አለበት ነው የሚሉት ብዙ ጥናቶች ማለት ነው። ስለዚህ እኔ መዋሃዱ ወደ አህዳዊ ስርዓት ይወስዳል ብዬ አላስብም። እዚህ ላይ ስጋት ያላቸው ኃይሎች ባይሰጉ ጥሩ ነው። ምናልባት ግን በእኔ እይታ ለምን ነው እንደዚህ የሚሉት ካልሁ እንግዲህ ምን መሰለህ power politics ን ማሰብ አለብን። እዚህ ጋር ዋናው ጨዋታው በዚህ ፖለቲካ ከገባ ዞሮ ዞሮ ስልጣን እንዴት ነው ይዤ የምቆይ፣ ስልጣን እንዴት ነው የማገኝ ነው በፖለቲካ ትግል ውስጥ። ስለዚህ እነሱ ይህን የሚሉት የሚመጣው አካሄድ ስልጣናችንን በፊት enjoy የምናደርገውን እጅግ በጣም ሙሉ በተመቸ መልኩ የሚሰጠንን ስልጣን ሊያሳጣን ይችላል የሚል ስጋት ገብቷቸው ካልሆነ በስተቀር ህዝቡን እንደ ህዝብ ስታየው ህዝቡን በመጥቀም በኩል ባህሉን፣ culture ኡን፣ ወጉን ከማሳደግ አንጻር ምንም አይጎዳውም። እና ይህ ውህድነቱ በእኔ እይታ ይጠቅመዋል። አንድ ሁለተኛ ደግሞ ምን መሰለህ፣ እንደምታውቀው በእኛ ሀገር ሁኔታ አሁን በጣም ይሄ የብሔር ጽንፉ በጣም እየከረረ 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 የመጣበት ሁኔታ ነው የነበረው። ይሄ ብዙ አጥኚዎች የሚሉት በቃ የኢትዮጵያ ሁኔታ እጅግ በጣም እኔ ይጨንቀኛል የሚል ጸሐፊ አለ። ኢትዮጵያ አሁን ያለችበት ሁኔታ ይጨንቀኛል፣ ምክንያት ethnic federalism ን እንደዚህ ተግብሮ ካሁን ቀደም ሞክሮ የተሳካለት ሀገር ስለሌለ እሷ የመጀመሪያዋ በመሆኗ የምትደርስበት ነገር ይጨንቀኛል፣ ከሌላው ሀገር እንኳን እንዳትማር ይላል። እንዲህ አይነት ስርዓት ከተገበሩ እና አሁን ይህን የከረረ
ልምድ ሊወሰድበት የሚችል ሀገርም የለም።
የለም። በአግባቡ የተገበረ አሁን ethnic federalism በአግባቡ completely የተገበረ ሀገር የለም። ስለዚህ ይጨንቀኛል ይላል። ስለዚህ ከነዛ እንኳን ልምድ እንዳትወስድ ይጨንቀኛል ይላል። ስለዚህ አሁን ይህ ደራሲ የሚለውን እንኳን ብናይ ጭንቀቱን የሚጨንቀው እሱ ሊያፈርሳት ይችላል እንደ ዩጎዝላቪያ ብሎ ስለሚያስብ ነው እንዲያ የሚጨንቀው። ስለዚህ እንዲህ አይነት አሁን ይህን የተካረረ ከዛም ከዚህም መጓተት የብሔር እንትን ውህደቱ በእኔ እይታ ያለዝበዋል ባይ ነኝ። Moderate ወደ moderate position ወደ የብሔሩን እንትን ወደ መሀል ያመጣውና ምናልባት የሀገሪቱን አገር ሆኖ የመቀጠል ዩጎዝላቪያ ትሆናለች የሚለውን ስጋትም ይቀንሰው ይችላል። አንድ ሁለተኛ ሌላ ራሱ ለምሳሌ ሀንቲንግተን ደጋግሞ አሁን የሚጽፍ ሰው ነው እና የጻፈ ነው፣ አሁን የለም በህይወት፣ እና ምን ይላል? ኢትዮጵያ በጣም ጠንካራ የሆነ national እንትን ያስፈልጋታል ይላል። National እንደዚህ ስሜታዊ ኢትዮጵያ national integrity ን ብሔራዊ አንድነትን የሚጠብቅ ፓርቲ ያስፈልጋታል። እንዲያ ካልሆነ ብዙ ብሔር ያለበት ሀገር ስለሆነ ይሄ አሁን የተሰጠው እንትን ለሀገሪቱ ሁሉና ስጋት ሊያሳድር ይችላል ብሎ የጻፉ አሉ። ስለዚህ ከዚህ አንጻር ስናየው አንደኛ ብሔሩን ያለው ያለዝባል፣ ሁለተኛ ደግሞ አሁን ከኢህአዴግ አሁን ተዋህደ ከምንለው ኢህአዴግ ውጭ ያሉ ተቃዋሚዎችም አሉ። አሁን እንደምታውቀው በየሰፈሩ ብዙ ፖለቲካ ፓርቲ ነው ያለው በብሔር የተደራጀ። እነዚህም ኢህአዴግ ሲዋሃድ ራሱን እያጠናከረ መሆኑን ሲያዩ ወደፊት በምርጫ ተወዳድረን እናሸንፋለን ብለው የሚያስቡ ከሆነ ብቻቸውን ተወዳድረው እንደማያሸንፉት ኢህአዴግን ሲያውቁ እነሱም የብሔር አጀንዳውን ለዘብ አድርገው ወደ ውህድ ለመምጣት የኢህአዴግ ተሞክሮም ለሌሎች ሞዴል እንደ አርአያ ሊሆን ይችላል እና ምናልባትም ኢትዮጵያ ውስጥ ወደፊት ጠንከር ጠንከር ያሉ ጥቂት ፓርቲዎች ልናይ እንችላለን። ለዛም ጥሩ ፈርቀዳጅ ነው ብዬ ነው የማየው።
ያው ትልቅ የቤት ስራ ነው። ኢህአዴግ ያስጠናው ጥናትም በዓለም አቀፍ የፌዴራሊዝም አተገባበር ብሔርን ወይንም ክልልን አደረጃጀት ይዘው የሚንቀሳቀሱ ፓርቲዎች እንደሌሉ ያሳያል። ኢትዮጵያ ብቸኛዋ ሀገር እንደሆነች እና በፌዴራሊስት ሀገራትም የፓርቲዎች አደረጃጀት ሀገራዊ እንደሆነ የሚያሳይ ነው። ዞሮ ዞሮ ትልቁ የቤት ስራውን የክልላዊና የብሔር አደረጃጀቶችን ከሀገራዊ ወይም የጋራ ማንነት ካላቸው አደረጃጀቶች ጋር አጣጥሞ መሄድ እንደሚሆን ይጠበቃል። ሌላው ጥያቄ ውህደቱ የኢህአዴግን የብሔር አደረጃጀት ወደ ሀገራዊ ፓርቲ አደረጃጀት ሲለውጠው የተለያዩ ክልሎችን የሚመሩ ብሔራዊ ድርጅቶች እንደሚከስሙ ይጠበቃል።
ይህ በተለያዩ ሀገራዊ ችግሮች ላይ እንደ መንስኤ የሚታየውን የብሔራዊ ድርጅቶችና የክልሎች ስልጣን መግዘፍ፣ እንደዚሁም የክልል ብሔራዊ ድርጅቶች ማለት እንደ አዴፓ፣ እንደ ኦዲፒ አይነት እንትኖች መግዘፍ ወይንም የክልሎች አስተሳሰብ ወይንም ስልጣን መግዘፍ፣ በተቃራኒው ደግሞ የማዕከላዊ መንግስቱና የማዕከላዊ መንግስቱን የሚመራው ፓርቲ ስልጣን ዝቅ ብሎ መታየት ትልልቆቹን ችግሮች በተለይ የህግ ማስከበር መንግስት የህግ ማስከበር ሚናውን እንዳይወጣ ሲያደርገው መከላከሎችም የሚታዩ ስለነበረ ታይቷል። እና የዚህ ውህደት አንድምታ ይህንን የማዕከላዊ መንግስት ስልጣን ዝቅ ማለት፣ የክልሎች ደግሞ እንደ autonomous ሀገር፣ እንደ ኮንፌዴሬሽን ሀገር ራሳቸውን የመቁጠር አካሄድ እንዴት ሊመልሰው ይችላል የሚለውን የምንየው።
አዎ፣ እንግዲህ ምን መሰለህ፣ አሁን ጸሐፊዎች አሉ፣ ብዙ ጸሐፊዎች፣ አጥኚዎች። ያው እኔ ብዙ ጊዜ ያጠኑትን እኔ ይመስለኛል ብዬ ከምናገር ስለምል ነው የዓለም አቀፍ አጥኚዎችን ማመጣው። እና አሁን autonomous መስጠት ጥሩ ነው ይላሉ። Autonomous መስጠት ጥሩ ነው፣ ግን autonomous ስትሰጥ፣ ይሄ ክልሎች እርስ በርሳቸው ራሳቸውን ያስተዳድሩ ብለህ ስትሰጥ ስጋቶችም አሉበት። አንዱ ስጋት እንዳልሁህ ክልሎች በጣም ራሳቸውን እያጎለበቱ እያጎለበቱ ሄደው አገር ነን ሊሉብህ ይችላሉ። እንዲሁም ኪምሊካ ፌዴራሊዝም በሚባለው በጣም እንግዲህ multiculturalism ላይ በጣም ታወቀ አጥኚ ነው፣ ካናዳዊ ነው። በጣም ብዙ ያጠና ነው። ፌዴራሊዝም በአግባቡ ካልተያዘ independent state ን ሁሉ እንዲመሰርቱ ሊያበረታታ ይችላል።
ሀገር እስከ መበተን ማለት
አገር እስከ መበተን ማለት። በሌላ መልኩ ለምሳሌ ፌዴራሊዝም የክልል ራሱን ያስተዳድር ብለህ ስትሰጠው በአግባቡ በህገ መንግስቱ ውስጥ የህግ ስርዓት ካላበጀህለት የፌዴራል መንግስቱ አገሪቱን ሉዓላዊነት፣ አገሪቱን integrity፣ national ብሔራዊ አንድነቱን በሚጠብቅ መልኩ ክልሎችን ትንሽ control መቆጣጠር ካልቻለ ዝም ብለህ ከለቀካቸው ሄደው ሄደው እኔ አገር ነኝ ብለው ሊገነጠሉና አገር ሊመሰሩበት የሚችል እድል አለ። ስለዚህ ፌዴራሊዝም
በተለይ ክልሎች በብሔር በተከፋፈሉበት፣ በቋንቋ በተከፋፈሉበት ሀገርስ?
በተለይ በብሔር እንደ ኢትዮጵያ፣ exactly እንደ ኢትዮጵያ በተለይ homogeneous state ላይ ችግር የለው። Homogeneous state ማለት ተመሳሳይ ብሔር ባለበት፣ ዞሮ ዞሮ ለምሳሌ ተመሳሳይ ብሔር ያለበት ላይ የትም አይሄዱም። ለምሳሌ አገሪቱ በተመሳሳይ ብሔር ከሆነ ችግር የለውም። ግን በአብዛኛው ሀገር ተመሳሳይ ብሔር አይደለም። ኢትዮጵያ አማራ ብቻ አይደለችም ለምሳሌ ማለት ነው። ኢትዮጵያ አማራ ብቻ ብትሆን እንደፈለገ ብትገለባብጠው ምናምን ችግር ላይፈጥር ይችላል። ግን ኢትዮጵያ አሁን 80 በላይ ብሔር ናት። እንዲህ በሆነበት ራስህን ቻል ብለህ ከለቀቅከው ሂዶ ሂዶ እኔ ሀገር ነኝ ሊልህ ይችላል። ያ ደግሞ የሀገሪቱን ሕልውና አደጋ ላይ ይጥላል ነው የሚሉት። ስለዚህ ያ ደግሞ ህገ መንግስታዊ አንቀጽ ተቀምጦለታል።
እንደውም ህገ መንግስታዊ እኮ አንቀጽ ተቀምጦለታል። እዚህ ጋር አንቀጽ 39 እስከ መገንጠል የሚል መርህ ተቀምጦለታል።
በጣም የሚገርመው አንቀጽ 39 እስከ መገንጠል ብቻ አይደለም። አንቀጽ 39 ንዑስ አንቀጽ 2 ምን መሰለህ የሚለው? በክልሎች ውስጥ ያሉ እውቅና የተሰጣቸው ብሔር ብሔረሰቦች በፈለጉ ጊዜ ክልል መሆን ይችላሉ ነው የሚለው፣ ንዑስ አንቀጽ 5 39 5 ማለት። ያ ማለት ደቡብ ላይ 56 ብሔር አለ አይደለም? ከፈለገ እሱ 56 ክልል መሆን ይችላል እንደማለት ነው። ምን ማለት ነው? አማራ ክልል ያሉ ብሔሮችም ከፈለጉ ክልል መሆን ይችላሉ። ያ ማለት ኢትዮጵያ ውስጥ 80 ብሔር ካለ 80 ክልል መኖር ይችላል እንደማለት ነው። ያ ማለት ሂዶ ሂዶ አገሪቱን አደጋዋ ሊጥላት ይችላል ማለት ነው። እና እንትኑ ይሄ ህገ መንግስቱ ላይ ያሉት ነገሮችን በጥንቃቄ መታየት ያለበት ሁኔታ መኖር አለበት ብዬ ነው የማስበው።
ጥሩ።
ከዚህ ጋር ተያይዞ እንግዲህ ኢትዮጵያ አሁን ይሄ የመጣው ፓርቲ እነዚህ ነገሮችን ሁሉ በአግባቡ coach ነው የምንለው እኛ፣ እንዲህ አይነት ነገሮችን በአግባቡ ለመግራት ለመምራት ያስችላል ብዬ ነው የማስበው።
መምራት እና መግራት። ጥሩ። ያው የውህደት ሀሳቡ በርካታ ተቃርኖች ያሉበት ነው። እንደ ከብሔራዊ ድርጅቶች፣ ከኢህአዴግ ብሔራዊ ድርጅቶች መካከል እንደ ህወሓት ያሉ ድርጅቶች ሀሳቡን በጽኑ ተቃውመዋል። ሌላ የኢህአዴግ ድርጅቶች አንድነት ወደ ከረረ ተቃርኖ የተቀየረበትም ጊዜ ነው። አንዱ ፓርቲ ከአንዱ ፓርቲ ጋር አልሰራም የሚልበት፣ አንደኛው ፓርቲ አንደኛውን ፓርቲ ሁልጊዜም ወቃሽ፣ ሁልጊዜም የችግር ተጠቃሽ የሚያደርግበት፣ ሌላ ፓርቲ ደግሞ ሁልጊዜም ካልመራው የሚል አስተሳሰብ ያለበት ነው። ፓርቲዎችና ክልሎችም ወንጀለኞችን ጭምር በከለላ በመስጠት በህግ የሚፈለጉትን ከህግ ያገዘፉበት አካሄድም ያለበት ነው። ጽንፈኛ ብሔርተኝነት በጣም የገነነበት ነው ይህ ወቅት። ስለዚህ የፓርቲው መዋሃድ በራሱ ወይንም ብቻውን ይህንን ድብልቅልቅ ያለ ችግር መፍትሄ ሊሰጠው ይችላል ወይ?
ትክክል ነህ። ያው አዲስ አሰራር ስትከተል ችግሮች መኖራቸው አይቀርም። ግን ደግሞ አመራር ስትሆን ለውጡን የሚመራው ኃይል ማለት ነው። አመራር ስትሆን አገሪቱን በየትኛው መንገድ ብመራት አሁን ካለችበት አጣብቂኝ አወጣታለሁ ብለህ የሆነ ቀዳዳ መፈለግ አለብህ እና ያ ቀዳዳ ነው ይሄ አሁን ለእኔ ማለት ነው። ለእኔ አሁን አመራር ምን አማራጭ አለ?
ከዚህ ውጭ አማራጭ የለም።
አሁን እንዳል ብትቀጥል እያየኸው ነው። ሁሉም ክልል የራሴ አገር ልመስርት ወደሚል ሊሄድ ነው። እንደገና ደግሞ ሌሎች አዳዲስ ክልል የሚመሰርቱ ሀገሮችም ሌላ ፓርቲ እናቋቁም ላለማለታቸው ዋስትና የለንም። ስለዚህ 80 ብሔር ወይም 100 ብሔር ካለ እዚህ ሀገር 100 ፓርቲ እያቋቋመ ከዛም በላይ በመንደርም ፓርቲ ሊቋቋም፣ ያ ማለት total የሀገሪቱን ወደ ቀውስ ይከታታል። ስለዚህ አሁን የተሻለው አማራጭ ወደ አንድ መምጣት ነው። ይሄ በኢህአዴግ በኩል ነው። ተቃዋሚዎችም እንዲህ እንዲመጡ ነው የሚጠበቀው። በነገራችን ላይ በእኔ እይታ አሁን ቀደምም በዚሁ ሚዲያ ብየዋለሁ። ተቃዋሚዎች በሀሳብ መሰባሰብ አለ፣ በብሔር ሳይሆን በሀሳብ መሰባሰብ አለ። ፓርቲዎች ማለት ነው። ፓርቲዎች ለምሳሌ ኢህአዴግ የሚከተለው በቃ አብዮታዊ ዲሞክራሲ ከሆነ በአብዮታዊ ዲሞክራሲ የሚደግፈው ኃይል ሁሉ በዛ መምጣት አለበት እንደማለት ነው። ሶሻል ዲሞክራሲ ነው የምከተል የሚል ደግሞ በሶሻል ዲሞክራሲ መደራጀት አለበት በሀሳብ ማለት ነው። ሊበራል ነው እኔ የምሆነው ካለ በሊበራል መደራጀት አለበት። ሶስት ማለት ነው። በሌላ መልኩ ደግሞ አንዳንዶች ከነዚህ ወጣ ብለው እኛ ብንመረጥ ለአካባቢና ለ nature ነው ቅድሚያ የምንሰጥ የሚሉ ለምሳሌ እንደ Green Party፣ Green ፓርቲዎች ደግሞ አሉ።
Green ፓርቲዎች
እንዲህ እንዲህ እያልን ብንሰበስብ በሀሳብ ብናደራጃቸው አሁን ፓርቲዎች በዓለም ላይ ያሉትን ፓርቲዎች በአብዛኛው ከ5፣ 6፣ 7 በላይ አይበልጡም። እንዲያው በጣም ወግ አጥባቂ የሚባል ካለ conservative ሊመጣ ይችላል።
ግን የብሔር ማንነትን መሰረት አድርጎ የሚመሰረቱ ፓርቲዎች በሀገሪቱ ውስጥ ዴሞክራሲያዊ ብሔርተኝነት የሚባለው አካሄድ የአንዱ ብሔር ጥቅም ተከብሮ የሌሎችንም እንዲያከብሩ በማድረግ ሂደት ውስጥ ሊያሻግሩ ሳይችሉም ወይ የሚለው አሁን ካነሳው በሀሳብ ከመደራጀት ይልቅ በብሔር መደራጀትንም እንደ አቅጣጫ የሚያነሱ ስላሉ
ያነሳሉ። ግን እውነት ለመናገር ማለት ነው አሁን በብሔር መደራጀት ምን መሰለህ፣ አሁን ዲሞክራሲያዊ ብሔርተኝነት የሚለው ላይ እኔ በግሌ ማለት ነው ለመቀበል ትንሽ ይከብደኛል። ለምንድን ነው የሚከብደኝ ካል ዲሞክራሲያዊ ብሔርተኝነት ብለህ ብሔርተኛ ከሆንኩ እኔ አሁን ራሴን እንዳማራ አስባለሁ ማለት ነው። በሌላ በኩል ደግሞ ዲሞክራሲን አስባለሁ። ዲሞክራሲ በባህሪው ምንድን ነው? መጀመሪያ ዲሞክራሲ ማለት አንደኛ toleration በውስጡ አለ እንደ እሴት መቻቻል፣ ሁለተኛ avoiding discrimination ነው። ሰዎችን በማንነታቸው፣ በቋንቋቸው፣ በሃይማኖታቸው፣ በምናቸው አለመለየት፣ አለማዳላት ማለት በመጡበት አካባቢ ማለት ነው። እኔ ብሔርተኛ ከሆንኩ እዚህ ቁጭ ብዬ እንደ አማራ ካሰብሁኝ ሌላውን እንዴት ነው ሳላዳላ ማየው? ይሄ ትግሬ ነው፣ ይሄ ኦሮሞ ነው ላለማለት የማረጋገጫው ምንድን ነው? ስለዚህ ዲሞክራሲያዊ ብሔርተኝነት አብሮ መሄድ ጽንሰ ሀሳብ ነው የሚለው በደንብ መጠናትና መታየት ያለበት ነው። ዞሮ ዞሮ ግን ኢህአዴግ አሁን ዲሞክራሲያዊ ብሔርተኝነትን ልከተላለሁ ሊል ይችላል። ቢልም አይደንቀኝም። ለምንድን ነው ካልከኝ ባለፉት 27 ዓመት የመጣበት መንገድ ስለሆነ አለዝቦ አለዝቦ ቢያንስ ይሄ ክርር ያለውን የብሔርተኝነት እንትን ለዘብ አድርጎ እንዲያው ብሔሮች ብሔርተኛነቱንም ይዞ ዲሞክራሲውንም እንዲያው ለመግፋት ነው እንጂ normally በጽንሰ ሀሳብ ደረጃ፣ በ principle፣ በመርህ ደረጃ ብሔርተኛ ሆነህ ዲሞክራቲክ ልትሆን አትችልም። በጣም አስቸጋሪ ነው። ብሔርተኛ ሆንክ ማለት እኔ እኮ አንዱ box ውስጥ እገባለሁ፣ አንዱ ሳጥን ውስጥ ማለት ነው። ወይ
ዴሞክራሲያዊ ቢሆንስ? ለምሳሌ እኔ ያንተን ሀሳብ እያከበርኩኝ አንተ ደግሞ የኔን ሀሳብ እያከበርክልኝ ሁለታችን የተለያየ ብሔር ቢኖረን በዛ መንገድስ መሄድ አንችልም?
በጣም ጥሩ፣ ልክ ነህ።
Ideal ነው ይሄ ሀሳብ ነው።
ይሄ ሀሳብ ትክክል ነህ። ይሄ ሀሳብ ለምሳሌ በጣም የሰለጠነ reasonable፣ አየህ፣ በጣም rational የሆነ ማህበረሰብ ይፈልጋል። ትክክል ነህ። አሁን ዲሞክራሲ ብሔርተኛ ቤት ኢትዮጵያ ላይ እናስፍነው ካልን የኢትዮጵያ ማህበረሰብ ዲሞክራሲ ከማህበረሰቡ የተነጠለ አይደለም። ማህበረሰቡ ይሄ ማህበራዊ እሴቱ ምንድን ነው? አሁን ኢትዮጵያ ምን ያህል የተማረ ህዝብ ነው ያላት? እንዲያው ዲሞክራሲንና ብሔርተኝነትን ህዝቡ ራሱ አብሮ ይተገብርልኛል ብለህ ብትለቀው ልክ አሁን የምናየው ነው የሚያየው። ዲሞክራሲውን ሳይሆን አይ ይሄ ሰው የኦሮሞ ብሔር ነው ግን እኔ አማራ ነኝ ግን ልዩነታችን አቻችን አብረን መኖር እንላለን መኖር አለ ብሎ ይሄ ማህበር ሰፊው ህዝብ ያምንልሃል ወይ፣ ይቀበልሃል ወይ? ቅድሚያ የሚሰጠው ለማንነቱ ይሆንና ሊያጋጭ ይችላል ነው የኔ ስጋት። አየህ፣ ያ አሁን ዲሞክራሲያዊ ብሔርተኝነት የሚለው እጅግ ለምሳሌ እኔ የተማረ ሰው እንደዚህ ይፈልጋል። በቃ ምንም ማለት አይደለም፣ ብሔር ልዩነት ምንም ማለት አይደለም፣ ሁለታችንም በሀሳብ ልዩነታችን መወያየት እንችላለን፣ አብረን መኖር እንችላለን ብዬ በሰለጠነ መልኩ መቀበል የምችል ሰው ይፈልጋል። ኢትዮጵያ ውስጥ ግን ዲሞክራሲያዊ ብሔርተኝነት አለምዳለሁ ስትል አብላጫው ህብረተሰብ ከ educated አይደለም፣ by the way በጣም በጣም የተማረ ነው ወይ? እንዲያው ቅድሚያ ለብሔሩ ሰጥቶ ወደ ግጭት አይገባብህም ወይ? አሁን እንደምናየው በቃ በቋንቋ መለያየት ምንም ማለት አይደለም፣ በሃይማኖት መለያየት ምንም ማለት አይደለም። ይህን መቀበል አለብኝ ይልልናል ወይ? አሁን እኮ ችግሩ ላይ ያለው elite ኡ ሚለው አይደለም። Elite ኡማ elite ነው።
በዚህ መልሶት ላይ አሁን እየታየ ያለውን በአንድ ወገን ሀሳብ የመነዳት እንትን ችግር እንደ ማስረጃ አድርገው ቆጥረው ከሆነ ጉዳዩን ማለፍ እንችላለን።
ማለት
ለምሳሌ አንድ ግለሰብ ውጡ ሲል አብሮ የሚወጣ፣ ተመለሱ ሲል አብሮ የሚመለስ፣ ከ logic አካሄድ ውጭ የሆነ እንደ ማስረጃ ይህንን ወስደዋል።
Exactly፣ ብዙ እኔ እንዲያውም እዚህ አንድ ጥናት አለኝ። እዚህ አንድ ጥናት ይሄ ምን ሊያመጣብህ ይችላል መሰለህ? አንዳንዴ ይሄ political pathology በሽታ ነው ይሉታል ጸሐፊዎች ማለት ነው። በቃ አንዳንዴ ሰውን ወደ primitive society ይቀይርብሃል ይላል አጥኚው ነው። ወደ primitive ማለት ወደ ጥንታዊ ጋርዮሽ በቃ እንዲያው ተራ ወደ እንስሳነት ያወርድብሃል ማለት ነው።
Elite ኡ dictate እንዲያደርገው ህዝቡን መንገድ የሚከፍት፣ ማሳሳትም ካስፈለገ ማሳሳት የሚያስችልበት መንገድ
ታሳስተዋለህ ታሳስተዋለህ ማለት ነው። እና ይሄ በጣም የሰለጠነ reasonable society፣ በጣም educated የሆነ፣ በቃ አሁን ለምሳሌ ሆላንድና ጀርመን ምናምን ላይ እኮ ልዩነት አለ። ቤልጅየም ምናምን ስትሄድ እኮ ልዩነት አለ አይደለም? ፈረንሳይኛ የሚናገር አለ፣ ጀርመንኛ የሚናገር እንዲህ የሚለያይ አለ። ግን እዛ ላይ ችለውት ይኖራሉ። ችለውት የሚኖሩት ያው ትንሽ ከኛ ተቻለ። ያ ማለት ዲሞክራሲ ኢትዮጵያ መገንባት አትችልም የሚለው ጋር አይገናኝም። ኢትዮጵያ ዲሞክራሲ መገንባት ትችላለች፣ ግን ዲሞክራሲ የምንገነባበት አግባብ መፈተሽ አለበት እንጂ ለምሳሌ እዚህ ጋር ሌላ ክርክር አለ። ለምሳሌ ሀንቲንግተንም አንስቶለታል ለጠቅላይ ሚኒስትር መለስ ሊያማክረው በመጣ ጊዜ፣ ያኔ የሽግግር መንግስት ጊዜ ኢትዮጵያ እንትን አቶ መለስ ፕሮፌሰር ሀንቲንግተንን ጠይቀውት ነበር፣ ጠይቀው ነበር ይላል። እና ምን ብለው ጠየቁኝ ነው የሚለው መሰለ፣ Third Wave የሚባል መጽሐፍ አለው የፕሮፌሰር ሀንቲንግተን። እና ፕሮፌሰር ሀንቲንግተን Third Wave የሚለውን መጽሐፍ ግን አንብቤልሃለሁ እና በዛ መጽሐፍ ውስጥ ዲሞክራሲ ይገነባሉ ያልካቸው ሀገሮች በጣም ያደጉ ሀገሮች ናቸው። ኢትዮጵያ ደግሞ ድሃ ናት፣ ዲሞክራሲ መገንባት አትችልም ማለት ነው ወይ ብሎ ጠይቆ ነበር ይላል። ፕሮፌሰር ሀንቲንግተን የጻፈው ላይ ነው። እና አይ ፕሮፌሰር ማን ነው እንዲያስልም ብሎ ሲጠይቀኝ አቶ መለስ እኔ ምን አልኩትኝ፣ አይ ትክክል ነህ፣ አዎ በአብዛኛው ያደጉ ሀገሮች ነው ዲሞክራሲ የገነቡትኝ።
መለስ
ነገር ግን ድሃ ሀገሮችም በኢኮኖሚ ያላደጉ ሀገሮችም ዲሞክራሲ የመገንባት እድል አላቸው። ለምሳሌ ህንድን ማየት ትችላለህ። ህንድ 1947 ጀምሮ ዲሞክራሲ ልትገነባ ችላለች። ድሃ ግን ነበረች። ዋናው ጉዳይ አንተና የአንተ አመራር ሊያሳካ የሚያስበው ጉዳይ ነው አልሁት። እና ህንድ ለምሳሌ ድሃ ሀገር ነበረች 1947።
ስለዚህ የመሪው ቀናኢነት
የመሪው ቀናኢነት፣ መሪው የሚወስድበት መንገድ ወሳኝ ነው። እና አሁን ያነሳውልህ ብሔርተኝነትና ዲሞክራሲ ስንል ብሔርተኛ ሆነ ዲሞክራሲ መገንባት ላይ ጥያቄ ምልክት አለኝ። ነገር ግን ያ ማለት ግን ኢትዮጵያ ድሃ ስለሆነች ህብረተሰቡ በጣም ስላልተማረ ዲሞክራሲ አትገነባም ማለት አይደለም። የመገንባትና ህንድን ዲሞክራሲ እንድትሆን ያደረጋት የኔህሩና የጋንዲ commitment ነው፣ ቁርጠኝነት ነው ብዬ መለስኩለት ይላል።
ስለዚህ መሪ ትልቅ ሚና አለው።
ምንም ጥርጥር የለውም።
ፓርቲውም ከመዋሃዱ በላይ የመሪዎች የማስፈጸም አቅም ወይንም ህዝቡን የሚፈልገውን ነገር የመምራት ጊዜውን የሚመጥን ፖለቲከኝነትም ትልቅ ሀሳብ አለው እያሉ ነው።
የአሜሪካን ባህሉ እሴቱ፣ ህብረተሰቡ የኢትዮጵያ እሴት አሁን ለምሳሌ ኢትዮጵያ ህዝብ እንደምታውቀው አብሮ የሚበላ አብሮ የሚጠጣ ነው። ስለዚህ ይህንን እንደ መልካም አጋጣሚ ወስደኸው ቋንቋውን ደግሞ ህብረተሰቡ እንዲጠቀም እንዴት አድርጌ ላሳድገው ሳይጣላ የሚለውን በጥንቃቄ ማሰብ ይጠይቃል። እና እዛ ላይ ነው እንትኑ ነው የኔ።
ጥሩ፣ እሺ፣ ከዚህ ጋር ተያይዞ ያው ህወሓት ውህደቱን በከረረ መንገድ የተቃወመበት ምክንያት በርካቶቹ አንደኛ ህወሓት የበላይነት የነበረው ፓርቲ ስለነበረ፣ እንደዚሁም ተስፋፊ አይነት አስተሳሰብ ስለነበረው፣ ከማኒፌስቶም የሚቀዳ አይነት የኖረ ፓርቲያዊ ባህሪ ስላለው ይሄ እንዳይቆምበት ይፈልግ ስለነበር ነው የተቃወመው። አጋር ፓርቲዎችና የአጋር ክልል ለምሳሌ እንደ ቤኒሻንጉል፣ እንደ አፋር ክልል ላሉ ፓርቲዎች የህዝብ እኩልነትም ተጻራሪ ነው። በተለይ እኔ ብቻ ነኝ የማውቅላችሁ፣ እኔ የምላችሁን ነው የምትፈጽሙ ወደሚል dictative አካሄድ የሚያስኬድ ነው የሚሉ ወገኖች አሉ። እርስዎ እንዴት ያዩታል ይሄንን?
እኔ በግሌ እንዲህ አየዋለሁ አልልም፣ ግን በጣም ብዙ አጥኚዎች ባለፉት 27 ዓመታት እንግዲህ ምን መሰለህ፣ እኔ ያው ምክንያታዊ መሆን አለብኝ። እንዲህ ነው እንዲህ ይመስለኛል ብዬ የምናገር እንደተማረ ሰው ስለማይመጥነኝ ቢያንስ እንዲህ ይሆናል ብዬ ከምገምት እንዲያው ብዙ አጥኚዎች ባለፈው 27 ምናምን ዓመታት የኢትዮጵያን ethnic federalism ምን አሉት የሚለው ነው ጥሩ የሚሆነው። ስለዚህ አሁን ለምሳሌ አሊ ማዝሩይ በጣም የታወቀ ጸሐፊ ነው። አሊ ማዝሩይ የኢትዮጵያን ፌዴራሊዝም the retribalization of the country ነው የሚለው፣ አገሪቱን ወደ ጎሰኝነት የመለሰ ማለት ነው።
ወደ ጎሰኝነት ሀገሪቱን መመለስ፣
እንዲህ እያሉ እንዲያው ተቃዋሚ የሆኑ ለኢትዮጵያ ethnic federalism እንዲያው ብዘረዝርልህ እጅግ በጣም ብዙ ናቸው።
ከአሁን ከህወሓት ተቃውሞ ጋር እያይዙ
ስለዚህ ምን መሰለህ፣ ያ ማለት ምንድነው ህወሓት ተቃውሞ ጋር ለሚለው ህወሓት ይላል። አሁንም ሌላ አጥኚ ነው፣ እኔ አይደለሁም። ባለፉት 20 ምናምን ዓመታት የነበረው የኢትዮጵያ ፌዴራሊዝም ለ divide and rule እንዲመች፣ ለከፋፍሎ ለመግዛት እንዲመች ነው እንጂ በአግባቡ ፌዴራሊዝም አልተተከለም፣ መሰረቱን አልያዝም ነው የሚሉት አጥኚዎች ናቸው።
ከፋፍሎ ለመግዛት በውህደቱ ህወሓት ምን ያጣል? ለምንድን ነው የተከራከረው?
እንዴ ባለፉት 27 ዓመታት እኮ በየክልሉ እኮ የሚያስተዳድር እሱ ነው። እንዴ ለምሳሌ ክልሎች ራሳቸው really autonomous ነበሩ ወይ? በነገራችን ላይ እንትና ይሄ ሬኔ ሌፎርት ላለፉት 25 ምናምን ዓመታት የኢትዮጵያን ፌዴራሊዝም በጥንቃቄ ያጠና ጸሐፊ ነው እና የኢትዮጵያ ፌዴራሊዝም fakir ነው ነው የሚለው፣ ውሸት ማለት ውሸት ነው ነው የሚለው ሬኔ ሌፎርት ነው።
የውሸት ነው።
እሱ ላለፉት 25 ዓመታት የኢትዮጵያን ፌዴራሊዝም በየቀኑ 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 ያጠናል። እንዲሁም አሁን እኔ ሬኔ ሌፎርት ነሐሴ ላይ የለቀቀው ጽሁፍ አለ። ምንድን ነው የሚለው መሰለህ? ኢትዮጵያ በጣም አደገኛ ኮማ ውስጥ ነው የገባችው። አሁን ካለችበት አጣብቂኝ እንዴት ልትወጣ ትችላለች? በ magnetic force ወይም በ magic force አሁን እንደ ዩጎዝላቪያ ከመሆን የምትተርፈው ብሎ ጽፏል ነሐሴ ላይ።
ስለዚህ ውህደቱን ከነዚህ force ኦች በአንዱ መውሰድ እንችላለን።
ስለዚህ ምን አለ ይሄ ሰውዬ፣ ወደ እሱ ልመጣ ነው። አየህ ይሄ ሰውዬ ስለዚህ በ magic force ወይም በ magnetic force ነው የምትተርፈው ነው ያለው። ወደ ዩጎዝላቪያ ልታመራ አልቻለች። ስለዚህ እኔ አሁን ውህደቱን ሬኔ ሌፎርት magic force ወይም magnetic force እንዳለው ነው የምቆጥረው። ማለት ኢትዮጵያን ከዩጎዝላቪያነት የማትረፍ ጉዳይ ነው ብዬ ነው የምቆጥረው እኔ ለእኔ ማለት ነው።
ውህደቱ ክልሎችን እኩል ካደረገ ወይንም የአጋር ፖለቲካ ፓርቲዎችን ህዝቦችም እኩል ካደረገ ለምንድን ነው ታዲያ ይህንን ህገ መንግስታዊ መብታቸውን ለመጻረር የተሞከረው?
አሁን ቅድም ነግሬሃለሁ። አሁን ሁለት ዞሮ ዞሮ ትግሉ ሁለት ነው። Public interest ነው፣ private interest ነው። እዚህ አሁን የህወሓት ሰዎች በአብዛኛው እውነት በእኔ እይታ ነው፣ በእኔ እይታ እውነት ለትግራይ ህዝብ ጥቅም ነው ወይ አሁን እያሰቡ ያለው ወይስ ለራሳቸው ስልጣን ነው እያሰቡ ያለው? Public interest private interest የምንለው ማለት ነው። ለትግራይ ህዝብ ጥቅም እያሰቡ ከሆነ በእኔ እይታ ሌላ የትግራይ ምሁራንም ሊያዩት ይችላሉ፣ ሊገመግሙት ይችላሉ። በእኔ እይታ የትግራይ ህዝብ አሁንም ተጠቃሚ የሚሆነው በእኔ እይታ ቢዋሃድ ነው። ህወሓት የዚህ የውህደቱ አካል ቢሆን ነው በእኔ እይታ ማለት ነው።
እንዴት ተጠቃሚ ሊሆን ይችላል?
የትግራይ ህዝብ ህወሓት አሁን አጠንክሮ ሄዶ ቢገነጠል የትግራይ ህዝብ ምን ይጠቀማል? ለምሳሌ አሁን አንድ የህወሓት አንድ መጽሔት ያወጣውን አይተዋል አይደል? እንትን ይሄ ድረገጽ de facto state ምርጫው ካልተከናወነ de facto state እንመሰርታለን፣ ራሱን የቻለ ሀገር almost ህጋዊ ባይሆንም በራሱ ጊዜ ይገነጣል ማለት ነው።
እንገነጠላለን።
ያ ማለት አሁን እኮ ዓለም የትግራይ ህዝብ ይጎዳል። ለምን አይጎዳም? ለምሳሌ ዓለም እኮ ከዚህ እኮ አሜሪካ የምትነግድበት ዘመን ነው ዛሬ እኮ በቴክኖሎጂ። ህገ መንግስቱ እንደምታውቀው ማንም ኢትዮጵያዊ በማንኛውም የሀገሪቱ ክልል ተንቀሳቅሶ መስራት መብቱ ነው ይላል። ስለዚህ የትግራይ ህዝብ ለምንድን ነው ትግራይ ላይ የሚቆመው? ለምንድን ነው እዚህ ክልል መጥቶ የማይሰራው?
ለምንድን ነው ደቡብ ክልል የማይሰራው? አሁን እኮ እዚህ የሚሰሩት የሉም እኮ፣ በማንነታቸው ምክንያት አገር ለቀው ወደዋል ማለት ነው። ስለዚህ ተጎጅ ይሆናል እንጂ ለምን ነው ተጎጅ የማይሆነው? ስለዚህ አሁን ዓለም አንድ ሆኖ እንዲያውም የአፍሪካ ሀገሮች ይሄ የአፍሪካ ሀገሮችን የቪዛ border ቪዛ ሁሉ ነፃ ቪዛ እንቅስቃሴ ከዚህ ተነስቼ ኬንያ ሄጄ የምነግድበት የአፍሪካ እንትን የአውሮፓ ሀገሮችን ሸንገን ቪዛ ታውቃለህ? ሸንገን በኔዘርላንድ ቪዛ ጀርመን፣ ቤልጅየም ስትዞር ውለህ ልትመጣ ትችላለህ። ለምንድን ነው የትግራይ እዛ ላይ ቁጭ በልና ይች ላይ የሚባለው? ለምንድን ነው ሌላው ሀገር ተዘዋውሮ የማይሰራው?
አጥር ያበጅለታል ህዝቡ እንዳይጠቀም ነው።
አጠር ምን ጥርጥር አለው እንዴ? ክልል ብለህ እኔ በነገራችን ላይ እንደው ይቅርታ አድርግልኝና ክልሎች እጥር ናቸው እኮ እንዳይገናኝ ህዝቦች ታጥረዋለህ። ሌላው መጣብኝ እያለ አንተን ያሳድድሃል። እዛ ሂደህ ስታፈራ ሀብት ለምን ታፈራለህ ብሎ ይቀማሃል ወይ ያቃጥልብሃል። ይሄ እኮ ጥሩ አይደለም። በማንኛውም አሁን ባለንበት በሰለጠንበት ዓለም አይመጥንም። ስለዚህ የትግራይ ህዝብ በማንኛውም የሀገሪቱ ክልል ተንቀሳቅሶ መስራቱን ያጣል ማለት ነው።
ጥሩ። ውህደቱ ባለፉት ዓመታት ህዝብ የጠየቃቸውን የማንነት፣ የወሰን፣ የዲሞክራሲ፣ የእኩል ተጠቃሚነት ጥያቄዎችን ለመመለስ እንዲችል የሚያደርግ ነው በሚል የኢህአዴግ ጽሕፈት ቤት አስታውቋል። በዚህ ውስጥ የኢትዮጵያ ህዝብ እንደ ሀገር፣ የአማራ ህዝብም ደግሞ እንደ አንድ ሀገር ውስጥ እንደሚገኝ ብሔር በርካታ ጥያቄዎችን የጠየቃቸዋሉ። የማንነትም የወሰንም ጥያቄዎች ማለት ነው። እነዚህ መልስ እንዴት ሊያገኙ ይችላሉ? መልስ ሊያገኙ ይችላሉ እንዲያገኙ ያደርጋሉ ወይ? ይሄ ውህደት ህገ መንግስታዊ ማሻሻያዎችንስ አይጠይቅም ወይ?
እሱ እንግዲህ መጀመሪያ ከአማራ ህዝብ አንጻር እንየው። Okay፣ የአማራ ህዝብ የሚመራው አዴፓ ነው። አዴፓ የውህደቱ አካል ነው። ስለዚህ የተነሱ ጥያቄዎች አሉ። ለምሳሌ በመተከል በኩል የሚነሳ ጥያቄ አለ። የወልቃይት የማንነት ጥያቄ አለ። የራያ ጥያቄ አለ። የደራ አማራ ጥያቄዎች አሉ። እንግዲህ እዚህ ጋ አሁን ፓርቲው አሁንም እነዚህን ችግሮች እንዴት ነው የምፈታቸው ብሎ ማሰብ አለበት። ፓርቲው ማለት ነው። ይሄ ውህዱ ፓርቲ እንደ ፓርቲ እነዚህ ዞሮ ዞሮ ህገ መንግስታዊ ጥያቄዎች ናቸው። ህገ መንግስቱ የተነጠሉ አይደሉም። ዜጎች በማንነታቸው የፈለጉትን ወደ ፈለጉት ክልል የመሆን፣ ወደ ፈለጉትን ቋንቋ መናገር፣ የፈለጉት ቋንቋ የመማር ይላል። ይሄ ሊከበርላቸው ይገባል። ፓርቲው ይህንን እንግዲህ አሁን ፓርቲው ሲዋሃድ በሙሉ የተሻለ ዲሞክራሲና መግለጫቸውን ሰምተው ከሆነ የተሻለ ፌዴራሊዝሙን አሁን ቀደም ከነበረው ተሞክሮ በመነሳት ወደ ተሻለ ፌዴራሊዝም ለመውሰድ፣ ኢትዮጵያ ከአሁን ቀደም የነበራት የዲሞክራሲ ተሞክሮ እንደገና ወደ ተሻለ የዲሞክራሲ ስርዓት ለመውሰድ ከሆነ የነዚህ የማንነት ጥያቄዎችም በዲሞክራሲያዊ አግባብ በውይይት መፈታት አለባቸው ማለት ነው። ስለዚህ አዴፓ በፓርቲ ውስጥ ሆኖ ይህን ትግሉን ይቀጥላል ብዬ አስባለሁ። እነዚህ
በፓርቲ ውስጥ ሆኖ የሚቀጥልበትማ እድል የለውም።
በቃ ዞሮ ዞሮ ክልሉን ላይ ያሉ ሰዎች ፓርቲው ላይ ያሉ ይሁኑ ዞሮ ዞሮ አጠቃላይ ውህዱ ፓርቲ እነዚህን ጥያቄዎች ዞሮ ዞሮ ህዝብ ይጠይቃል።
ምክንያቱም ይከስማል።
አዴፓ በዛ ውስጥ ባይጠይቅ ህዝብ መጠየቁ አይቀርም። ስለዚህ እነዚህ ጥያቄዎች አሉ። አዴፓ እዛ ፓርቲ ውስጥ ተዋህዶ ጥያቄውን ቢተው ህዝቡ ጥያቄዎች የሚመለከቱ ጥያቄዎች ጥያቄ መጠየቁ አይቀርም። ስለዚህ እንደ ፓርቲ አጠቃላይ መመለስ አለበት ማለት ነው። በሌላ በኩል ደግሞ ህወሓትም ከተዋሃደ ማለት ነው፣ ከተዋሃደና በፓርቲ ውስጥ ውህድ ሆኖ ከቀጠለ እንደዚህ አይነት ጥያቄዎች ዲሞክራሲያዊ በሆነ በሰለጠነ በውይይት እንዲፈቱ አብሮ መምከር አብሮ መዘከር አለበት ማለት ነው።
ያ 3 ደቂቃ ነው የቀረን፣ ዜና ሊገባ ዳይሬክተሮች እየነገሩን ነው። እና እስኪ የመጨረሻ አጭር አድርገው የሚያብራሩልኝ ጥያቄ፣ ያለፈውን ምርጫ ዴሞክራሲያዊ ነው ብለን ብናስብ፣ quote ይደረግልኝ ያው ለተመልካቾችም፣ ዴሞክራሲያዊ ነው ብለን ብናስብ ህዝቡ ኢህአዴግን የመረጠው በአብዮታዊ ዴሞክራሲ የፓርቲ አስተሳሰብ፣ አሁን ይሄ ውህደት ከዚህ በፊት አዴፓም ኦዲፒም አብዮታዊ ዴሞክራሲ መስመር እንደማይቀበሉት አሳይተዋል በግልጽ። ይሄ ከተመረጠበት አቅጣጫና ህዝቡ ከሰጠው ድምፅ ሰጥቷል ተብሎ ከታሰበ ከሰጠው ድምፅ ጋር ሁለቱ የፓርቲ ፕሮግራም ልዩነቶች አይመጡም ወይ? ይሄ ፓርላማን እስከ መበተን አያደርስም ወይ የሚል ሀሳብ አለ።
በመሰረቱ ርዕዮተ ዓለምና እንትን ይሄ ምርጫ እኔ ምን መሰለህ፣ ርዕዮተ ዓለም አሁን የኢትዮጵያ ህዝብ ምርጫን በአጠቃላይ ምርጫን ስትመዝነው ማለት ህዝቡ ይሄ ነገር ገብቶት ነው የመረጠው ወይስ የመጣለትን ፓርቲ ነው የመረጠው የሚለው ጥያቄ ምልክት ውስጥ ነው። ዋናው ግን ከዚህ ላይ መታየት ያለበት በእኔ እይታ ማለት ነው፣ ህወሓት የሚዋሃድ ከሆነ፣ አብዮታዊ ዲሞክራሲን አጠንክሮ የሚቀጥል ከሆነ፣ አዴፓና ኦዴፓ ደግሞ የለም ይሄ አያስፈልገንም ካሉ በአንድ ውህድ ፓርቲ ውስጥ እንዴት ሊቀጥሉ ይችላሉ የሚለው ነው ትልቅ ጥያቄ የሚሆነው። የኢትዮጵያ ሕዝብ ወደ ምርጫ የመጣውን ፓርቲ ሁሉ ርዕዮተ ዓለም ገብቶትም አልገብቶትም እከሌን ልምረጥ እያለ ይመርጣል። ርዕዮተ ዓለም የመምረጥ ጉዳይ የፓርቲዎች ነው። ከዛ የሚያቀርበው ፖሊሲ ከተመቸህ አብዮታዊ የሚከተል ሊበራል የሚከተል ትመርጠዋለህ ማለት ነው የሚለው ፖሊሲው ነው ዋናው። ህዝቡ የሚመርጥህ በምታጣ ምሳሌ ግብርና ፖሊሲ እንዲያደርጋለሁ፣ ትምህርት እንዲያደርጋለሁ፣ ጤና እንዲያደርጋለሁ ስትል የምትለውን ፖሊሲ አይቶ አገሪቱን ደግሞ ብሔራዊ አንድነቷ እንዲያደርጋለሁ ስትል ህዝቡ ያን መሰረት አድርጎ ይመርጣል፣ ወይ አንተን ወይ ሌላውን ማለት ነው። ህዝቡ የሚመርጠው ፖሊሲን የምትለው የምታወራውን አይቶ ነው፣ ርዕዮተ ዓለምን አይደለም። ግን ፓርቲዎች የራሳቸው ርዕዮተ ዓለም አላቸው። እዚህ ጋር አሁን ባልኩ መሰረት ህወሓት አሁን በውህድ ፓርቲ ውስጥ አብዮታዊ ዲሞክራሲን ነው አንለቅ
በመንግስታዊ ስርዓቱ ላይ ችግር አይፈጥርም ወይ?
ችግር ሊፈጥር ይችላል። ምክንያቱም አንድ ፓርቲ ነው። አንዱ ፓርቲ ለምሳሌ ይሄ ውህዱ ፓርቲ ለምሳሌ ሊበራሊዝምን የሚከተል ከሆነ ሊበራሊዝም እንግዲህ ነጻ የገበያ ኢኮኖሚ ይላል።
ሊበራል።
አብዮታዊ ዲሞክራሲ ደግሞ የለም መንግስት መር መኖር አለበት ካለ እነዚህ ሰው